ሰላም ጤና ይስጥልን። ለክርስቲያን ወገኖቻችን እንኳን ለበዓለ ልደቱ በሰላም በፍቅር አድረሳችሁ እያልን ሰሞነኛ መረጃዎችን እነሆ። ታህሳስ 28 ቀን 2017 ዓ.ም ተረ ካጅሬው የእንቆቆ ፍሬ እየወቀጡት ይሆናል ጥሬ እንዲሉ የሶስተኛ ጎጃም አገው ምድር ክፍለ ጦር የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ አነጋግ ላይ በፈጸመው አስደናቂ ኦፕሬሽን ምርጥ የገና ስጦታ እንካችሁ ብሏል። ብልጽግና ከየወረዳው አሰባስቦ ዳንግላ ዙሪያ ጊሳ ያሰፈረውን ከ100 በላይ የሚሊሻና አድማ ብተና አባላት ከበርካታ ተሽከርካሪዎቻቸው ጋር በብርጌዳችን ልጆች ተማርከዋል። እስካሁን 110 ክላሾች ከበርካታ ተኳሾችና ካዝና ጋር ገቢ ተደርጓል። የቡድን መሳሪያዎችም ተገኝተዋል። የዳንግላ ወረዳ አስተዳዳሪ ጌትነት ማረልኝን ጨምሮ በርካታ የጠላት ካድሬዎችም ከጠላት ሰራዊት ጋር ተሰልፈው ሲዋጉ በጀግኖች ተጨብጠዋል። ካሬና ኮሎኔልን በጋራ አጣምሮ የጀመረው አዲሱ የጠላት እቅድ ሙሉ በሙሉ ከሽፏል። ጦርነቱ ወደ ሌላ ምዕራፍ በመሸጋገር ላይ ነው ሲል አርበኛ አስረስ ማረ ዳምጤ ገልጿል። ይህ በእንዲህ እንዳለ በዚሁ ቀን 12 ያገዛዙ አገልጋይ ሚሊሻዎች አባይ ሸለቆ ብርጌድን ተቀላቅለዋል። ተከታታይነት ባለው ኦፕሬሽን ከ35 በላይ የብልጽግናን ምንጣፍ ጎታች ባንዳዎች ሲደመሰሱ በአይናቸው ያዩ ከጥቃቱ በታምር የተረፉ 12 ያገዛዙ ሚሊሻዎች በሰላም አባይ ሸለቆ ብርጌድን በመቀላቀል ጨፍጫፊውን የአብይ አህመድ ሰራዊት ክደው ከህዝባቸው ጎን ቆመዋል። ከ2 ቀናት በፊት በድቦ ኪዳነ ምህረት 27 ሚሊሻዎችና ፖሊሶች ከተገደሉ በኋላ ወራሪው የብልጽግና ሰራዊት እንደማያድናቸው በማወቅ ግዛው አብዬ፣ አሳምነው ስጦታ፣ ወንዴ ብርሃኑ፣ ጓዴ አባተ፣ ውዶ አሸብር፣ ዘሩ ጎበዜ ለጌና አውለው ግዛው የተባሉ ሚሊሻዎች አባይ ሸለቆ ብርጌድን ከተቀላቀሉት መካከል ይጠቀሳሉ። የአባይ ሸለቆ ብርጌድ ህዝባቸውን ለመምሰል ይቅርታ ጠይቀው የተመለሱ ሚሊሻዎችን ልዩ ጥበቃ በማድረግ የተሃድሶ ስልጠና በመስጠት ወደ ማህበረሰቡ እንዲመለሱም አድርጓል። በዚህ አጋጣሚ የአማራን ህዝብ የህልውና ትግል በመረዳት ይቅርታ ለሚጠይቁና ትግሉን ለሚቀላቀሉ ማንኛውም ግለሰብ በተለመደው መልኩ በሰላም የምንቀበል መሆኑን እናረጋግጣለን ሲል የዘጠነኛ ሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ባየ ደስታ ገልጿል። በተያያዘም ስቦ ማስከዳቱ በውጤታማነት እንደቀጠለ ነው። በዚሁ ቀን ታህሳስ 28 2017 ዓ.ም ነበልባሉ የገረመው ወንዳወክ ብርጌድ የህዝብ ግንኙነት የአማራ ፋኖ በጎጃም ባስቀመጠው አቅጣጫ መሰረት ተጠናክሮ የቀጠለው ስቦ የማስከዳት ስራ የህዝቡን ሰላም ለሚያስቀድሙ ያገዛዙ ታጣቂዎች ተመራጭ አማራጭ ሆኖ ተገኝቷል። ሳምንት ብቻ ታፍነው የገቡ ሰባት ምልምል ወታደሮች፣ በርካታ መደበኛ ወታደሮችና አንድ ሚሊሻ በአማራ ህዝብ ላይ የሚደርሰውን ጅምላ ጭፍጨፋ በመቃወም እጃቸውን ለነበልባሉ ገረመው ወንዳወክ ብርጌድ ሰጥተዋል። ህዝባዊ ትግሉም ተቀላቅለዋል። አገዛዙ ያስታጠቃቸውን መሳሪያ በማምጣትም ትግሉ ተጨማሪ የትጥቅ አቅም ፈጥሯል። ብርጌዱ እጃቸውን ለሚሰጡ የአገዛዙ ወታደሮችና የፖለቲካ አመራሮች ክብራቸውን የጠበቀ አቀባበል እያደረገም ይገኛል። ይህ በእንዲህ እንዳለ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል አስመልክቶ ከአማራ ፋኖ በጎጃም ወታደራዊ መምሪያ የተሰጠ እንኳን አድረሳችሁ መልእክትም እነሆ። በመጀመሪያ በዱርና በገደሉ፣ በሐሩርና በብርዱ፣ በከተማ ኦፕሬሽንም ሆነ በምሽግ ውስጥ፣ በሰፊውም ሆነ በጠባብ እስር ቤት ውስጥ ያላችሁ፣ ቆላ ደጋ ወርዳችሁ ወጥታችሁ ከጠላት ጋር ግብ ግብ የገጠማችሁ፣ በምትሰሩ ተጋድሎ ሁሉ የህሊና ወቀሳ የሌለባችሁ፣ ከጠላት ጋር እየተናነቃችሁ ለህዝባችን ማህበራዊ እረፍት ለማግኘት ለምትታገሉ ፋኖቻችን በሙሉ እንኳን አብሮ አደረሰን። በዓሉን ለምታከብሩ የሰው ልጆች ሁሉ እንኳንም ለመድኃኒታችን ኢየሱስ ክርስቶስ ልደት በዓል አደረሳችሁ። በዚህ አጋጣሚ ጠላት በሁሉም ቀጠናችን ግንባሮች አይቀጡ ቅጣት እየተቀጣ ይገኛል። የጠላት ኃይል ቀድሞ እጅ በመስጠትም ሆነ በውጊያ ሜዳ ላይ በመማረክ በስፋት እየፈረሰ ይገኛል። የጠላት ሰሞናዊ እቅዱ እስከ ታህሳስ 30 2017 ዓ.ም የወገንን ኃይል የወታደራዊ ይዞታ ቦታዎችን የማጥበብ ተልዕኮ ነበር። ቢሆንም ግን ጠላት ባልጠበቀው መልኩ እጅጉን የከሰረበት፣ እስከ 300 የሚደርስ የጠላት ኃይል የተማረከበት፣ እስከ 500 የሚደርስ ኃይል የተደመሰሰበት፣ የነፍስ ወከፍ መሳሪያ፣ ክላሽንኮቭ መሳሪያ በመቶዎች፣ ብሬንና ስናይፐሮች በአስራዎች፣ ዲሽቃና ሞርተሮችን ጨምሮ የተማረኩበት የውጊያ ላይ ቆይታ እስከ ዛሬዋ የልደት በዓል ዋዜማ ድረስ አከናውነናል። በወገን ኃይላችን በኩል የሜካናይዝድ አቅማችንን ወደ ተሻለ ደረጃ ያሳደግንበት ግዳጅ ሆኖ አልፏል። የህዝባችን ሞትና እንግልት ከዚህ በላይ ይበቃል ያሉ የጠላት መስመራዊ መኮንኖችም ትግሉን በብዛት የተቀላቀሉበት ሰሞንም ነበር። የሰዋዊም ሆነ ቁሳዊ ወታደራዊ ቁመናችን ከምንጊዜውም በላይ የተሻለ ደረጃ ላይ ይገኛል። የአማራ ፋኖ በጎጃም ድርጅታዊ እዝና ሰንሰለት ያለው ተጠየቅን ያነገበ።
ተቋም መሆኑ ይታወቃል። በዚህ አሰራሩም ከዓላማችን በተንጻራሪ የቆሙ ወንድሞቻችን ላይ የእርምት የትምህርት ማስተካከያ እርምጃ በመውሰድ ውስጣዊ አንድነቱን ያስጠበቀ ኃይል መገንባታችን ውሎ ያደረ ሀቅ ነው። ለጉድለቶቻችን ተጠየቅን የሚያቀርብ፣ ለመሻሻሎቻችን ምስጋናን የሚያቀርብ አሰራርም አለን። እለት ከእለት ለመሻሻል ከመስራት፣ ለአንድነት የማያሳልስ ጥረት ከማድረግ ተቆጥበን አናቅም። ዳሩ ግን አንድም ወታደራዊ ሽንፈቱን በውጊያ ሜዳ የተነጠቀው የአገዛዙ ደመኛ ጠላታችን ከውጭ በኩል ሌላም የአንድነትን አስፈላጊነት በውል ያልተረዱና የውጊያን ሜዳ አስከፊነት የማያውቁ ውስጣዊ ቡዮች ተባብረው በሚፈጥሩት ውስብስብ አጀንዳ ምክንያት ጠላት በሚዲያ የኃይል አሰላለፉ በኩል የደረሰበትን ምት በማስተባበልና የጣረሞት መንፈራገጥ ላይ ይገኛል። በዚህም በድርጅታችን የአማራ ፋኖ በጎጃም የተለየ ነገር የተፈጠረ ለማስመሰል የሚደረገው ጥረት ሁሉ የበሬ ወለደና ወሬ እና ፍጹም ተጨባጭ ያልሆነ አጀንዳ መሆኑን በማወቅ የውጊያንም የስንቅንም ደጀን የሆነውን ህዝባችንን ትኩረቱን ሁሉ የጠላት ኃይል ላይ ብቻ እንዲያደርግ ሲል ወንድማዊ ጥሪዬን አቀርባለሁ ሲል አክሏል። የፋኖ ሰራዊታችን በዓሉን በወትሮ ዝግጁነት እንዲሁም ከጠላት የድሮን አሰሳና ጥቃት በተጠንቀቅ እንዲያከብር እያሳሰብኩ በዓሉን ለምታከብር ሁሉ በድጋሚ መልካም በዓል እላለሁ ሲል ሻለቃ ዝናቡ ልንገረው ደለለ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ገልጿል። ይህ በእንዲህ እንዳለ ከሰሞኑ ከጠላት በተማረከ ሞርተር በጠላት ላይ ጥቃት እየተደረገ ነው። የአማራ ፋኖ በጎጃም አመራሮቻችን የስናን አባጅሜ ፋኖ ብርጌድ በቀን 24 2017 ዓ.ም በተደረገው አውደ ውጊያ በተገኘ የሞርተር ተተኳሽ በቀን 27 አራተኛ ወር 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ በሞርተር የታገዘ ጥቃት እየተፈጸመ ያለ ሲሆን ጠላት ቴክኒክ አካባቢ ያለውን ምሽግ መልቀቁን በግልጽ አይተናል ሲል የስናን አባጅሜ ብርጌድ ሰብሳቢ ባሳዝነው ጥላውን ገልጿል። በተያያዘም የፖሊስና የሚሊሻ ኃላፊዎች ተማርከዋል። 6 የቡድን መሳሪያዎች፣ ከ50 በላይ ነፍስ ወከፍ መሳሪያዎች፣ በርካታ ተተኳሾች ተማርከዋል። ይህ የፋኖ ድል ያገዛዙን ኃይል በከፍተኛ ሁኔታ እንዳስደነገጠውም ነው የተገለጸው። ባህር ዳር ከተማ ወጣ ብሎ ወረብ ቀበሌ ምሽት 2 ሰዓት የአራዊት ሰራዊት ክንፍ የሆኑ ባንዳ ሚሊሻዎች እስከ ወዲያኛው ተሸኝተዋል። በተያያዘ መረጃ በሰሜን አቸፈር ወረዳ ጭንባ ከተማ ምሽት 2 ሰዓት ተኩል አራዊት ሰራዊቱ እየተገረፈ ይገኛል ሲልም ገልጿል። በጥቅሉ የጎጃም አገው ምድር ሶስተኛ ክፍለ ጦር አካል የሆነው የዳንግላው ቢትወደድ መንገሻ አጀንበሬ ብርጌድ እና የፋግታ ለኮሞ አስር አለቃ ኤፍሬም አጥናፉ ብርጌድ በጥምረት በስቦ መምታት የውጊያ ስትራቴጂ ወደ ጊሳኖስ ከተማ ገብተው የነበረውን የቀንድ አውጣና የአብይ አህመድን ጥምር ገዳይ ቡድን ሌሊት በሶስት አቅጣጫ በማፈን ሙሉ ኃይሉ ተደምስሷል። በትናንትናው ዕለት የዳንግላ ወረዳ ዋና አስተዳዳሪን ጨምሮ ከ7 በላይ ካድሬዎች ቤተክርስቲያን ላይ በመቆም የፋኖ ስም ሲያጠለሹና ራሳቸውን ቅዱስ አስመስለው ስለፈልፉ ውለው ማታ ነው በፋኖ ኃይል የለፈለፈ ምላሳቸው በጥይት እርሳስ የተቆረጡት። በአውደ ውጊያው ከጥይት የተረፉት የወረዳው ዋና አስተዳዳሪ ጨምሮ ከ7 በላይ ካድሬዎች ተማርከዋል። ከ110 በላይ የክላሽንኮቭ መሳሪያና ቁጥሩ ያልታወቀ ተተኳሽ ተማርኳል። እንደ ብሬን፣ ስናይፐር ያለ የቡድን መሳሪያዎች ቤት ውስጥ ተጠርንፈው ባለበት ሁኔታ ውስጥ የተደረገ ኦፕሬሽን ስለነበር ቤት ውስጥ የመሸገው ገዳይ ቡድን መሳሪያዎችን ላለማስወሰድ ባደረገው ብርቱ ትግል ጀግኖች የቢትወደድ መንገሻ ጀንበሬ ብርጌድ እና የአስር አለቃ ኤፍሬም ልጆች ቤቱን በቦምብ ሲያጋዩት ውስጥ ላይ የነበረው የጠላት ከነ ቡድን መሳሪያዎቹ ጋይቷል። አምስተኛ ቢትወደድ መንገሻ ቲከም ክፍለ ጦር አካል የሆነው ወርቅ አባይ ብርጌድ አርቢት በሚባል ቦታ ላይ ሲዘርፍና ንጹሃንን ሲገድል የነበረው ገዳይ ቡድን ባደረገው መብረቃዊ ጥቃት በርካታ ሞትና ቁስለኛ አድርጎ ቀሪው ፈርጥቶ ወደ ሁሊት ከተማ በመግባቱ ለጊዜውም ሲሆን ሕይወትን ማትረፍ ችሏል። ይህ ጠላት በአርቢት ከተማ የግለሰቦችን ከ10 በላይ ሞርተርና ተሽከርካሪዎችን አቃጥሏል። የአርሶ አደሩን ሰብል አውድሟል። ሰሞነኛ መረጃዎች እነኛህን ይመስሉ ነበር።